ሰላም ሰላም፣ እንዴት ናችሁልኝ? ውዴ ቻናል ቤተሰቦች ሰላም ናችሁ? በያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ እንኳን ደህና መጣችሁ እያልኩኝ እንኳን ለብርሃነ መስቀሉ በሰላም አደረሳችሁ። ያው መስቀልም በማስመልከት ዛሬ ደግሞ በጣም ቆንጆ የሆነ በቡላ የተዘጋጀ ቆጮና እንዲሁም ክትፎ፣ ቆንጆ የጉራጌ ክትፎ አሰራር ይዤላችሁ መጥቻለሁ። ትወዱታላችሁ። ወደ አሰራሩ ስንሄድ ከቆጮ ጀምራለሁ። እዚህ ጋር እየጨመርኩ ያለሁት ቡላ ነው። የቡላ ዱቄት ነው። ውሃ አድርጌ አጸደዋለሁ፣ ቆሻሻውን ማለት ነው። ከዛ ካጸዳው በኋላ ከስር እንደዚህ ከስር ጥንክር ብሎ ይረጋል እና እዛው ላይ የገብስ ዱቄት ጨምራለሁ። ከዛ ጨው ጨምራለሁ። ከዛ ትንሽዬ ነጭ ቅመም ትንሽ ለጣዕም ነበር ያረኩት እና አንድ ላይ እንዲህ ጥንክር ያለ ነገር ስላለው ያው አፈራርሰዋለሁኝ፣ ቡላው ስለሚጠነክር አፈራርሼ በደንብ ቀላቅለዋለሁ። ትንሽ ውሃ ይፈልጋል። ውሃ ጨምሬ አንድ ላይ አቦካዋለሁ። አሁንም ትንሽ ገብሱን የተጠቀምኩት ማለት ነው ግማሽ ኩባያ ነው እና አንድ ኩባያ የቡላውን ዱቄት ነው ያረኩት። አንድ ግማሽ ኩባያ ደግሞ ገብሱን ማለት ነው። ከገብሱ ይልቅ ቡላው እንዲበዛ ማለት ነው። እና ለዛ ያው ሙሉን ስላልጨመርኩት ነበር ግማሹ ኩባያ እያየው የጨመርኩት። ከዛ አሁንም ትንሽ ውሃ ጨምሬበታለሁ። ከዛ በዚህ መልኩ ከቀላቀልኩ በኋላ ኮባ አለኝ፣ ኮባውን እንጨምራለን። ኮባው ላይ ያው መጠፍጠፍ ነው። በጣም ቆንጆ፣ በጣም በቃ ያው የቆጮ አማራጭ ነው። እንደዚህ በዚህ መልኩ ሸፍነውና ውሃ እንዳይገባበት ከላይም ከድነዋለሁ። ከዛም መጥበሻ አዘጋጅቻለሁ። ውሃ ያው እዚህ ጋር እንደዚህ አርከፍክፌ አደርግበታለሁ ከላይ። ያው ከዚህ በፊት አዘጋጅቻለሁ ቆጮ በወረቀቱ ነው፣ ግን እኔ የምግብ ወረቀት የለም በሱ ነው ያደረኩት የነበረው። አሁን ደግሞ ያው ኮባ ስለነበረኝ በኮባ ነው ያደረኩት። በጣም ነው ቆንጆ የሚጣፍጥ ጣዕም ያለው በኮባም ሲሆን ልስላሴው ራሱ በጣም ልዩ ነውና ከድነን ያው እናበስለዋለን። ብዙ ሰዓት አይፈልግም። ከዛ አንድ 5 ደቂቃ ነው፣ ከዛ በላይ የወሰደ አይመስለኝም። ሰዓቱን በደንብ አላየሁትም፣ ግን ብዙ አይወስድም። ያው ይታያችኋል፣ ኮባው ይጨሳል፣ መጨስ ይጀምራል መብሰሉና መክፈትም እንደዚህ ከፈት አድርገን ማየት እንችላለን። ብዙም አይጠቁርም፣ አይነፍስበትም እና እንገለብጠዋለን ከስር እንደዚህ። ከዛ ውሃ ጨምራለሁ። ያው ከስሩ በደንብ ነው የበሰለው የገለበጥኩት ከላይ ማለት ነው። አሁን ደግሞ ከስር አበስለዋለሁ። ከድነዋለሁ መልሼ። ከዛ ያው መብሰሉን ሳቅ ውሃ አለው፣ ውሃ የቀረውና እንደዚህ ገልጬ መብሰሉን ሳቅ ውሃውን ደፈዋለሁ። ያው በቂው ነው። ከዚህ የበለጠ ባይበስልም ወጥቶለታልና ውሃውን ከስር አጠንፍፌዋለሁኝ። አሁን ልልጠውና እንዲቀዘቅዝ አድርገዋለሁ። ከላይ እንደዚህ ትኩስ ሲሆን እጅ ላይ ያጣብቃል፣ ለመቁረስም ትንሽ ስለሚያስቸግር ወደ ጎን አድርጌ አቀዝቅዤ እንመለሳለን ማለት ነው። ያው ትንሽዬ ይኸው እንደዚህ ይዞታል ኮባውን እና በዚህ መልኩ በደንብ በጣም ቀዝቅዞ እንደዚህ አድርጌ ትቼዋለሁ፣ ቆራርጬዋለሁ።
ከክትፎ ጋር በጣም ቆንጆ ጣዕም ነው ያለው። ያው ቡላም ነው ስለሆነም ያው ጣዕሙ በጣም ልዩ ነው የሚሆነው። ያው ቆጮ ቆጮ ይላል ብዬ አልላችሁም፣ ያልዋሽም፣ ግን ስትበሉት የሆነ የሚሰጣችሁ ነገር አለ። በቃ እንደ ቆጮ ነው የሚመስላችሁና ስጋ እዚህ ጋር አለኝ፣ የክትፎ ስጋ አለኝ፣ ቆንጆ ስጋ። እሱን በዚህ መልኩ በእጄ እየከተፍኩኝ ነው። ነጭ ነጩን አውጥቼ በደንብ አድርጌ ከትፈዋለሁ። ለመክተፍ ያው ሳሳሳ አድርጌ እንደዚህ ቆራርጠዋለሁ ለመክተፍ እንዲያቀል ማለት ነው። ይኸው እዚህ ደርሷል። ያው በእጅ ሲከተፍ በጣም ነው የሚጣፍጠው ክትፎ። ያው ብዙ ካልሆነ ለድግስ ምናምን ካልሆነ በዚህ በእጅ ለቤት ውስጥ ለተወሰነ ሲሆን በእጅ ብንከትፈው ተመራጭ ነው። ከዛ ቅቤ እዚህ ጋር ቀልጣለሁኝ። ጣባውን ጥጄዋለሁ። እንደዚህ አድርጌ ኮረሪማ ጨምራለሁ፣ አንድ የሻይ ማንኪያ እና ትንሽዬ እንዳያንስብኝ። ከዛ ጨው ጨምራለሁ። ሚጥሚጣው ላይ ጨው አለ፣ ለዛ በጣም ብዙ አላበዛም። ሲቀልጥ ከዛ ሚጥሚጣችንን እንጨምራለን። እና ጋዙን በጣም ቀንሾ መጨረሻ ላይ ነው ያደረኩት። ቀስ ብሎ ከቅመሙ ጋር እንዲዋሃድ እና ቶሎ እንዳያር ከስር እንዳይያዝ ወይ ደግሞ እንዳይበስል ማለት ነው። በዚህ አጋጣሚ ስቀርጽ አሁን ብዙ ጊዜ ረዥም ሲሆን ለማፍጠን እያልኩኝ ቪዲዮን አንዳንዴ አፈጥነዋለሁ እና ሲፈጥን ምግቡ በጣም እየተንተከተከ ወይ ደግሞ እሳት ላይ በደንብ የሚፈጥን ይመስላል እና አንዳንዴ እንደዚህ ቀስ እያለ ሲመጣባችሁ ያው የተወሰነ ቀስ እያደረኩት ነው ቪዲዮን እና አንዱ ግማሽ ወይ ደግሞ ሳፈጥነው ነው ያው ብዙ ላለ እንዳያሰላች በሚል ነው ቪዲዮ እንደዛ ማደርገው። ሚጥሚጣ ጨምሬያለሁኝ የተወሰነ፣ ያው ትንሽ ያቃጥላል ሚጥሚጣው በእርግጥ ግን ያው በጣም ብዙ አልተጠቀምኩም። ይኸው በደንብ ነው ከቅመሙ ጋር ያቀላቀልኩት። እስካሁን በእጄ ሞቅ ያለ ነው እንጂ ምንም ገባ አላለም። ራሱ እንደዛው ጥሬ ሆኖ ሞቅ ያለ ክትፎ በጣም ቆንጆ የሚጣፍጥ ክትፎ ነው። ይኸው ይሄን ይመስላል እና ያው እዚህ ጋር ጨርሻለሁኝ፣ ደርሷል ማለት ነው ክትፏችን። ከዛ እዚህ ጋር የምናቀርብበትን ኮባ እናዘጋጃለን ማለት ነው። እዚህ ጋር ሞቅ ማለት አለበት። ሞቅ ካላለ እንደፈለገ አይታዘዝልንም ወይ ይቀደዳል ቅርጹን ይዞ። አሁን normal ኮባውን ዝም ብሎ ባዶውን ስናጣጥፈው ስለሚቆራረጥ ትንሽዬ እሳት ላይ ሞቅ ሲደረግ ግን እንደፈለጋችሁ ታጣጥፉት አይ ምንም አይሆንም እና ለዛ እንደዚህ እናጥፈውና ከዛ ሁለት ቦታ ድጋሜ ደግሞ መሀል ላይ አጥፈን ድጋሜ እንደዚህ እናጣጥፈዋለን ማለት ነው በቅርጽ። ከዛ አሁንም ድጋሜ አጥፈዋለሁ እስከ መጨረሻው። ከዛ እንቆርጠዋለን።
ይኸው ይህን ይመስላል። እኔ ለቡሄ የገዛሁት ነበረ እና ብዙ ገዝቼ ስለነበረ ኮባ እንደገና በአቅራቢያዬ ያው በጣም ቅርቤ ስላልሆነ የነበረው የገዛሁበት ያው እንትን ውስጥ በረዶ ቤት አስቀምጬው ነበር ኮባውን እና የሆነ ወዙን ትንሽ የሆነ ያጣ ነገር ይመስላል፣ ግን የታጠበ ነው፣ ንጹህ ነው። ግን ከለሩ እንደዚህ አንዳንዱ ነጭ ይመስላል። ለዛ ነው እዚህ ጋር ስታዩት ያው በዚህ መልኩ እንግዲህ ያው መስቀልን ያው ድባቡን እናመጣዋለን ማለት ነው። በዚህ አጋጣሚ ያው አዲስ የሆናችሁ ደግሞ subscribe በማድረግ ቻናሌን ከወደዳችሁ subscribe በማድረግ የቻናሌ ቤተሰብ እንድትሆኑ ላለው ያላችሁትን ከወደዳችሁ like ማድረግ እንዳትረሱ። ቆጮውን ደግሞ እንደምትሞክሩት እርግጠኛ ነኝ። ለመስቀል በጣም ነው የሚጣፍጠው። ቆንጆ ቆጮ ነው የሆነው። ክትፎም እንደዛው። መልካም በዓል ይሁንላችሁ ለሁላችሁም። ለአመቱ በሰላም ያድርሰን። ይህን ይመስላል። ሰላም ሁኑልኝ። ቻው bye።